ችሎኝ እንጂ ችሎኝ፣ ችሎኝ እንጂ ችሎኝ፣ ችሎኝ እንጂ ችሎኝ በቤቱ ያ ልክ ነው። አይደለም በጉልበቴ፣ አይደለም በብቃቴ፣ በሱ ነው በሰራው የምተማመነው። አይደለም በጉልበቴ፣ አይደለም በብቃቴ፣ በሱ ነው በሰራው የምተማመነው። እንዴት ምህረት ታዛዬ፣ ጸጋ መታመኛዬ፣ እኖራለሁ ሳልሰጋ በከፈልክልኝ ዋጋ። ምህረት ታዛዬ፣ ጸጋ መታመኛዬ፣ እኖራለሁ ሳልሰጋ በከፈልክልኝ ዋጋ። ችሎኝ እንጂ ችሎኝ፣ ችሎኝ እንጂ ችሎኝ፣ መናገር የምችለው ይሄን ስለሆነ ነው። ችሎኝ እንጂ ችሎኝ በቤቱ ያኖረኝ አይደለም በጉልበቴ፣ አይደለም በብቃቴ፣ በሱ ነው በሰራው የምተማመነው። ምህረት ታዛዬ፣ ጸጋ መታመኛዬ፣ እኖራለሁ ሳልሰጋ በከፈልክልኝ ዋጋ። ምህረት ታዛዬ፣ ጸጋ መታመኛዬ፣ እኖራለሁ ሳልሰጋ በከፈልክልኝ ዋጋ። የተከፈለለትን የሚያውቅ ሕዝብ ያመሰግነዋል። አምላኬ ነው የደገፈኝ። ይህንን መዘመር ፈልግ ተጠብቄ ነው ያለው። ስንት ነገር ነው ያለው። አምላኬ ነው የደገፈኝ እንዳልወድቅ በድካሜ፣ በሐሩሩ ጥላ ሆኖኝ ሳይለየኝ ካጠገቤ፣ ከኋላዬ ሲከተለኝ እንቅፋቱ እንዳይጎዳኝ የጠላቴን ወጥመድ ሰብሮት መኖሪያዬ ሆነልኝ። ታዲያ አሃ ሲከተለኝ ከኋላዬ ነው ከለላዬ፣ ቀኑ ሲከፋ ሲጨልም ወንድም አለኝ አይዞ ሚል። ከመሳሪያው ጋር እልልታና ጭብጨባ አንድ ላይ። አምላኬ ነው እንዳልወድቅ በድካሜ፣ በሐሩሩ ጥላ ሆኖኝ ሳይለየኝ እንቅፋቱ እንዳይጎዳኝ የጠላቴን ወጥመድ ሰብሮት መኖሪያዬ ሆነልኝ። እልልታ ጭብጨባ አለሽ። ሲከተለ ከኋላዬ ሆኖልኝ ነው ከለላዬ፣ ቀኑ ሲከፋ ሲጨልም ወንድም አለኝ አይዞህ ሚል። ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ። አላጨበጨብክማ። ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ፣ ጌታ አለኝ። እልልታ ጭብጨባ። ላላላላላላላላ በለው።
ኧረ እንዴት 7 እጥፍ የነደደው እሳት ጠፍቷል። ጌታዬ ጌታዬ ለአመት እልልታ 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 ዋስትና ሆኗል ለኔ ጌታ፣ ለኔ ጌታ፣ ለኔ ጌታ፣ ለኔ ጌታ ጠበቃዬ ሆኗል ለኔ ጌታ፣ ለኔ ጌታ፣ ለኔ ጌታ። ደስ ያለው አምላኩን በእልልታ ይበለው እስቲ። ጠበቃዬ ሆኗል ለኔ ጌታ፣ ለኔ ጌታ፣ ለኔ ጌታ፣ ለኔ ጌታ ዋስትና የበለዋ ዋስትና ሆኗል ለኔ ጌታ። ያለንን ማውራት መብታችን ነው። ዋስትናችን ኢየሱስ ነው። ለኔ ጌታ ጌታ አለኝ፣ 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 ጌታ። እልልታ ጭብጨባ ታዲያ። ላላላላ ዋው! ትንግርት ነው የፍቅር ጉልበት ለወደቀው የደረሰለ ያለበት ጓዳ ውስጥ ገብቶ አቆሞት ዘይት ቀብቶ ሰው የለኝም በግራ በቀኝ ጉልበት ጠፋ አቅም አጣሁኝ ብሎ ለሚል ፍቅር አለው መላ ታሪክ ከፍቶ ያሳይ። የኔ ወዳጅ ነህ የኔ፣ የኔ ሰላም ነህ የኔ፣ የኔ ወዳጅ ነህ። አላልሽም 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 አላልሽም። እጆችሽን ከፍ አድርገሽ በው በው። የኔ ወዳጅ ነህ የኔ፣ የኔ ሰላም ነህ የኔ፣ አባብዬ ነህ የኔ። እልልታ ጭብጨባ። የኔ ወዳጅ ነህ የኔ፣ የኔ ሰላም ነህ የኔ፣ የኔ ትምክት ነህ የኔ። ኦ! በአምልኮ በዝማሬ፣ በአምልኮ በዝማሬው ላይ፣ በአምልኮ በዝማሬ፣ በአምልኮ በዝማሬው ላይ ልምጣ ወደ አንተ ላሞካሽህ ባማረ ዜማ ላኮ ልምጣ ልምጣ ወደ አንተ ላሞካሽህ ባማረ ዜማ። ምን አላችሁ? እጆቻችን እንደዚህ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃ። እንናገረዋ እንበለዋ። ሰይጣን እየሰማ ሁኔታ እያየ ንገሩት። ሙሉ ነው ይበቃኛል፣ ሙሉ ነው ይበቃ፣ ሙሉ ነው ይበቃ። እስከ ዛሬ ከአንተ ጋር ኖሬ ተጉዣለሁ ብዙ አበሬ፣ አንዱ ስሄድ አንዱ ሲመጣ አትለወጥ፣ ጥቁር አይልህ ፊት አይቀየር፣ አትዘጋም የምሕረትን በር። አረ ስንቱ ጭንቁን ረስቶ ሃሌሉያ! እስኪ አንድ ሰው ሃሌሉያ ይበል ባካችሁ። አሜን ነው ወይ? ሊቆም አይችልም ነገሬ፣ ሞልቶታል አፌን ዝማሬ። ራስ ላይ ነው መዘመር ያለብን። ተናገር፣ አውራው። ከትላንቱ የተሻለ ነግሮኛል ክብር እንዳለ፣ ኋላዬን እየረሳሁኝ ወደ ቤት መሳሪያው እንዴት እንደሚያደርገው አላውቅም። ግባ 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 ግባ፣ መስመር ውስጥ ግባና ሊቆም አይችልም ነገሬ፣ ሞልቶታል አፌን ዝማሬ።
ጠላቴ ቢዞር ቢለፋ ከትናንቱ የተሻለ ነግሮኛል ክብር እንዳለ ኋላዬን እየረሳው እንደገና እንደ አንተ ክብር እንደገና፣ ኃይል እንደገና፣ ቅባት እንደገና፣ ኃይል እንደገና፣ ቅባት እንደገና፣ ሞገስ እንደገና። ሊቆም አይችልም ነገሬ፣ ሞልቶታል ዝማሬ፣ አያገኘኝም ጭንገፋ ጠላቴ ቢዞር። ከትላንቱ የተሻለ ነግሮኛል ክብር፣ ኋላዬን ረሳው ወደፊት ሊቆም አይችልም ነገሬ፣ ሞልቶታል አፌን ዝማሬ፣ አያገኝም ጭንገፋ ጠላቴ ቢዞር ቢለፋ ከትላንቱ የተሻለ። ሟርተኛ የሚለውን እንዳሰሙ ደጋሚን አንሰማም፣ ቦታ አንሰጠው። እንደገና እንደገና እንደዚህ አይዘመርም። ወደ ላይ ከፍ በልና እንደገና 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 ለዘር ማንዘርሽ ክብር እንደገና፣ ኃይል እንደገና፣ ሞገስ እንደገና፣ ክብር እንደገና፣ ኃይል እንደገና፣ ቅባት እንደገና። የታል ጭብጨባችሁ እልልታችሁ? ላይነጋ ጨልሟል ብሎ ሲያወራኝ፣ አበቃል ብሎ መርዶ ሲነግረኝ፣ ላይነጋ ጨልሟል ብሎ ሲያወራኝ፣ መረጃውን ይዞ ቆሞ ምን ይላል? ከፈት ከፈት አድርጎ መዝገቤን ሳየው ምዕራፉ ዘምር በለው። ከፈት ከፈት አድርጎት መዝገቤን ሳየው ምዕራፉ አልተዘጋም። አዋጅ አዋጅ አዋጅ! አልተዘጋ። ገና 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 ርባታራ ዛሬ ነው ዛሬ ነው መዝገብ የሚታይ፣ ዛሬ ነው ዛሬ ነው መዝገብሽ የሚታየው፣ ዛሬ ነው ዛሬ ነው መዝገብ የሚታየው። ተንቢው ዛሬ ነው አሁን ነው መዝገብ የሚታየው። ጣልቃ ሲገባ ጌታ ይሞታል ያለው፣ ጣልቃ ሲገባ ጣልቃ ሲገባ ይቀልላል ያለው አልተዘጋ አልተዘጋ አልተዘጋ። ገና ትዘምራላችሁ ገና። አልተዘጋ አልተዘጋ አልተዘጋ። ከእሳት ውስጥ እየተነጠቁኝ ትንታግ እንደ ወንኩ ያላወቀው እድፋም ነው ብሎ ሲከስ መስሎን ነበር እኔንም ያገኘኝ። የአባቴ መልስ ምን ይሆናል ብዬ ቆሜ ነበር። ልክ እንደ ሰው ተጠቅሞ የማይጠለው በአዲስ ምዕራፍ አልተዘጋ አልተዘጋ አልተዘጋ። እንደሱ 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 አልተዘጋ አልተዘጋ አልተዘጋ። አላችሁ እልልታ ጩኸት። ለመጨረሻ ዘንድሮ በሉ ተጠገባችሁ ያለውን ሰው መቼም ይኸውላችሁ እኛ ሟርት አናወራ። ሟርት የለም እዚህ ቅዱሳን አንደበት ላይ ሟርት። ንገሩት አጠገባችሁ ያለውን ሰው ሟርት አንተ አንደበት ላይ የለም በሉት። የለም። እርግማን አንተ አንደበት ላይ የለም። ንገሩት። አንተ ቅዱስ ነህ በሉት። ቅዱስ ቃል አለህ በሉት። አሜን ነው ወይ? የተሟረተብንን የምንገለብጥበት ቃል።
እኛ ጋር አለ። አንሱት እጆቻችሁ። ዘንድሮ በሉት፣ አጠገባችሁ መታ መታ አድርጉትና ዘንድሮ በሉት፣ የሳቀብህ ጠላት ላይ፣ በደንብ የሳቀብህ ጠላት ላይ፣ ያላገጠብህ ጠላት ላይ ማላገጥ ትጀምራለህ፣ መሳቅ ትጀምራለህ። አለ አማኝ ጮሆ አሜን የሚለኝ ታዲያ? ስሙኝ ልጨርስ። ስለዚህ እስቅበታለሁ በጠላቴ ላይ፣ ዘመን መጥቶልኛል ከላይ ከሰማይ፣ ከላይ ከሰማይ። እልበታለሁ በሟርተኛው ላይ፣ ዘመን መጥቶልኛል ከላይ ከሰማይ፣ ከላይ ከሰማይ። አንድ ሰው እጆቹ ከፍ አድርገው ከኔ ጋር መሳቅ የሚችል ሰው። እልበታለሁ በጠላቴ ላይ፣ ዘመን መጥቶልኛል ከላይ ከሰማይ፣ ከላይ ከሰማይ። እልልታ ጭብጨባ ለጌታ ከፍ ያለ። ከዚህ በላይ፣ ከዚህ በላይ ጨምሩና ባካችሁ። እንደዚህ ልበል ዛሬ አሁን የመጨረሻው መተንበይ መብታችን ነው። ትንቢት ደግሞ ባለ ነገር ላይ ሳይሆን በሌለ ነገር ላይ ነው። ትንቢት የሚያምረው ራሱ የትንቢት ወጉ ራሱ ስርዓቱ ያ ነው። ደረቅ ነገር ላይ ደመና የለም፣ ዝናብ የለም፣ ውሃ የለም፣ የሆነ የለም። ግን በኤዶምያስ ምድረ በዳ፣ ዛሬ ምድረ በዳ በሆነው ጉዳያችን ላይ ይመጣበታል። ውሰድልኝ ከላይ ጮኸ አሜን በለኛ። ልጨርስ፣ ስሙኝ። መልካም ዘመን ነው በፊቴ ያለው፣ ደግ ነው ዘመኔ የታየልኝ ለኔ። ስለ ራስህ ምን ይታያል በሉት አጠገባቸው። አንዳንዱ ዝም ብሏል። ምን ይታይሻል ስለ ራስሽ? አንዳንዱ ገደል ገደል ይታየዋል፣ ጨለማ ይታየዋል፣ ሲከፋ ይታየዋል። ወጋው። አንድ ሰው ጮኸ አሜን ይበል። እንደዚህ በል እጆች፣ እንደዚህ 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 በል፣ እኔ እንደምልህ በል። በቃ ግራ አትጋባ፣ አታፈላስፍ። እንደዚህ በል በቃ እመን። እንደ ራካታሳ ኔቫ እቤት ውስጥ እኮ ስንጸልይ አንዳንዴ እንደዚህ ነው የሚያደርገን። Normal ጸሎት ትለቅና ትተውና አላሶ ታራባሻ አልፌ እሄዳለሁ ማለት ጀምራል። ዛሬ አንድ ሰው ላይ ይሄ መንፈስ ይግባበት። ከተንበረከክንበት ተነስተን ቀና ብለን እየተዘዋወርን እየተነጋ ላሳታ ካራባጋሻ አላሹታ ፓራዳ አደለ ወይ ምንለው? አደለ ወይ ምንለው? ዛሬ ጠላቶቻችን ላይ ሰይፍ ይዘን እንወጣለን። መልካም ዘመን ነው። እንደዚህ እያልክ፣ እንደዚህ እያልክ እየተቆጣ ፊትህን ቀየር አድርገከው፣ normal አታርገው። ፊትህ serious ፊት፣ aggressive የሆነ ፊት ፈልግ። ላሳካታራባስ መልካም ዘመን ነው በፊቴ ያለው፣ ደግ ነው ዘመኔ የታየልኝ ለኔ። ዛሬ ነው ኪሳችን ባዶ የሆነው። ዛሬ ነው ቤታችን ባዶ የሆነው። No, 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 no። ነገ ላይ ክብር ይታየናል። ነገ ላይ ድል ይታየናል። ነገ ላይ ስኬት ይታየናል። አንሳ እጆችህን። የትንቢቱ ቃል ሲፈጸም በኔ ገና ያለው ባለኝ ዘመኔ የወጣው አዋጅ አያገኘኝም፣ ከግብ እንዳልደርስ አያደርገኝም። ለምን? ለምን መልሳል። መልካም አይቶልኝ፣ ክብር አይቶልኝ፣ ሟርተኛው በተናገረው እንዴት እቆማለሁኝ? ክብር አይቶልኝ፣ እግዚአብሔርን ነው እየነገርኩ ያለሁት። ኃይል አይቶልኝ እንደ ሰይጣን ባለው ተባብረው ያውሩብህ፣ ግድ የለህም። ያወሩብህ ወደ ላይ ሊሰቅሉ ነው የሚሆነው። መልካም አይቶልኝ፣ ክብር አይቶልኝ እንደ ሰይጣን ባለው ለጌታ እልልታ ጭብጨባ እንሰጣለን።
Knowledge is a spirit, wisdom is a spirit, understanding is a spirit. At the same time, counsel is a spirit. አየህ፣ ምክርም መንፈስ ነው። የምክር መንፈስ አንዱ በኢሳይያስ ምዕራፍ 11 ቁጥር 2 ላይ ያርፍበታል ከተባለው ከእሴይ ግንድ የሚወጣው ቁጥቋጥ አንዱ ያርፍበታል የተባለውና የተነገረለት ከሰባቱ መንፈሶች መካከል አንደኛው የምክር መንፈስ ይለዋል። Spirit of counsel will come upon him. አየ spirit of counsel ያገኘዋል። ምክንያቱም counsel ወይም ምክር መንፈስ እንደሆነ አብዛኛው ሰው አያውቅም። አብዛኛው ሰው ምክር የተደራጀ ቃል ነው የሚመስለው፣ ነገር ግን spirit ነው። ከ prophetic ዓለም ጋር connected ነው። አየው፣ ከምሪት ጋር፣ ከፍጻሜ ጋር፣ ከአሁናዊ የህይወትህ ትግበራና ሁኔታ ጋር የተያያዘ ምሪት ነው፣ መንፈስ ነው። አንተ አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታላቅ አምላክ ማነው? እንዳንተ ታላቅ አባት ማነው? እንዳንተ ታላቅ አምላክ ማነው? እንዳንተ ታላቅ ወዳጅ ማነው? በብዙ ምስጋና እገባለሁ፣ ፊት እገባለሁ፣ በብዙ እልልታ እገባለሁ፣ ደስ አሰኝሃለሁ። በብዙ ምስጋና እገባለሁ፣ ፊት እገባለሁ፣ በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ።
አቤት አቤት አቤት! ፈራዲያካሳዳካስ። Yes, Jesus, we love you. ሃሌሉያ ሃሌሉያ። እስቲ የእግዚአብሔር ምክር በሉ። ዛሬ spirit of counsel ወይም የምክር መንፈስ፣ እስኪ የምክር መንፈስ በሉ። እስቲ እንደገና ጩሁና የምክር መንፈስ በሉ። እግዚአብሔር ዛሬ በምክሩ ይመራሃል በሉት። አጠገባችሁ ያለውን ሰው የምክሩን መንፈስ ይሰጥሃል በሉት። ሃሌሉያ። As I told you last time, knowledge is a spirit, wisdom is a spirit, understanding is a spirit, at the same time counsel is a spirit. አየህ፣ ምክርም መንፈስ ነው። ምክርም መንፈስ ነው። ምክር ራሱ መንፈስ ነው። የምክር መንፈስ ይላል። የምክር መንፈስ አንዱ በኢሳይያስ ምዕራፍ 11 ቁጥር 2 ላይ ያርፍበታል ከተባለው ከእሴይ ግንድ የሚወጣው ቁጥቋጥ አንዱ ያርፍበታል የተባለውና የተነገረለት ከሰባቱ መንፈሶች መካከል አንደኛው የምክር መንፈስ ይለዋል። Spirit of counsel will come upon him. አየ spirit of counsel ያገኘዋል። ምክንያቱም counsel ወይም ምክር መንፈስ እንደሆነ አብዛኛው ሰው አያውቅም። አብዛኛው ሰው ምክር የተደራጀ ቃል ነው የሚመስለው፣ ነገር ግን spirit ነው። ከ prophetic ዓለም ጋር connected ነው። አየው፣ ከምሪት ጋር፣ ከፍጻሜ ጋር፣ ከአሁናዊ የህይወትህ ትግበራና ሁኔታ ጋር የተያያዘ ምሪት ነው፣ መንፈስ ነው። ምን ምክር። ለዚህ ነው እንደነ አኪጦፌል የተባሉ ሰዎች ከነገስታት ጋር፣ እንደነ ኩሲ የሚመስሉ ሰዎች ከነገስታት ጋር ሁልጊዜ መካሮች ይኖራል። መካሮች ሁልጊዜ counselors ይኖራል። የኢኮኖሚ ምክር፣ የጦር ምክር፣ የ security peace counselors አሉ። በዚህም ዘመን ላይ አማካሪ የሚባሉ ሰዎች አሉ። ለዚህ ነው ጥሩ መካሪ የሌለው ንጉስ ያለ አንድ ዓመት አይነግስ ይባላል። በብሂል ደረጃ እንኳን፣ በኢትዮጵያውያን የብሂል አነጋገር እንኳን መካሪ የሌለው ንጉስ ያለ አንድ ዓመት አይነግስ ይባላል። ለምንድን ነው? ያ መካሪ ግን ወይ በበጎ ጎን ይመክረውና ያስቀጥለዋል፣ ወይ በክፉ ጎን መክሮ ያስቀጥለዋል። ምክር ያስቀጥልሃል ወይም ምክር ይገልሃል። ምክር መልካም ፍጻሜ ይሰጥሃል። ምክር ፍጹም የሆነ ክፉ መንገድ ሊያስኬድህ ይችላል። ምክር መንፈስ ስለሆነ፣ ምክር መሪ ስለሆነ አይታችኋል። ዳዊት ከጦር አለቆች በላይ ይፈራ የነበረው ማንን ነው? አኪጦፌልን። አኪጦፌል ከአቤሴሎም ጋር ከሆነ በቃ አልቆልኛል። ሰውየው እኮ ታንክ አይደለም የያዘው። አኪጦፌል just counselor ነው። If he
says something, it will be happen። የአኪጦፌልን ምክር መስማት መጠየቅ እግዚአብሔርን እንደ መጠየቅ ነበረ። ልክ አኪጦፌል አንድ ነገር ሲነግርህ ከፊት በኩል ይላል የሰራዊት ጌታ እግዚአብሔር ብለህ መሙላት ትችላለህ። ምክሩ ጠብ አትልም። Prophet አይደለም ግን በጣም መካር ነው። Spiritual counselor። ምክር ወሳኝ ጉዳይ ነው። ኩሲ የታወቀ ነው። ሁለቱ compete ያደርጉ ነበር ታውቃላችሁ። በዳዊት መንግስት ውስጥ የኩሲና የአኪጦፌል የምክር ሁኔታ እጅግ ወሳኝ ነበር። ለዚህ ነው ዳዊት ይህን ጉዳይ ስለሚያውቅ የመጀመሪያው የዝማሬ መጽሐፉ ገና ሲጀምር ምዕራፍ 1፣ መዝሙረ ዳዊት ምዕራፍ 1 ቁጥር 1 ላይ ሄዳችሁ ስትመለከቱ ምስጉን ነው ብሎ ይጀምራል። ምስጉን ነው ማ ስትሉት በክፉዎች ምክር ያልሄደ። ምስጉን ነው ማ? በክፉዎች ምክር ያልሄደ። ይኸው if he is protected from every evil counsel, he is blessed. He is blessed. ምስጉን ነው፣ ብፁዕ ነው ማ? በክፉዎች ምክር ያልሄደ። ዛሬ የብዙ ሰዎች ህይወት አሁን ላለበት ሁኔታ አውቃችሁትም ይሁን ሳታውቁት በህይወታችሁ የገባ የምክር መንፈስ አለ። ላላችሁ ትዳር፣ ለጀመራችሁት ቢዝነስ፣ ላላችሁበት የትኛውም አይነት የ relationship ሁኔታ በቀኝም ይሁን በግራ፣ በሚታወቅ ይሁን በማይታወቅ፣ በቀጥተኛም ይሁን በተዘዋዋሪ መንገድ የምክር አገልግሎት አግኝታችኋል። እንደ ቀልድም ይሁን ቁጭ ብለህ በ office ም ደረጃ ወይም ሻይ እየጠጣህ ወይም ደግሞ በቤተሰብ መካከል ሆነህ የተመከርከው በምክርም ውስጥ ያለፈ መንፈስ አለ። ክፉ መንፈሶች፣ ክፉ ምክሮች ዛሬ ከህይወታችሁ ላይ በኢየሱስ ስም ሻርኳቸው። አንድ ሰው ጮሆ አሜን ይበለኝ። በክፉ ምክር የገባ፣ ክፉ ምክር የሰራው የትኛው መንፈስ ወደ ትዳራችሁ የገባ፣ ወደ ቢዝነሳችሁ የገባ፣ ወደ ራእያችሁ የገባ፣ ወደ አገልግሎታችሁ የገባ ዛሬ በኢየሱስ ስም ገለበጥኩት፣ ገለበጥኩት። ከዚህ በኋላ በክፉ ምክር አትሄዱ። ከዚህ በኋላ በእግዚአብሔር ምክር ትቀጥላለህ። አሜን ነው ወይ? ክፉ ምክር ከህይወቴ ላይ ይፍረስ በሉ እስኪ። አሜን አትሉም ወይ? አንዳንዱ ምክር የተገለጠ ነው። አንዳንዱ ምክር ደግሞ የተሰወረ ነው። አያችሁ፣ የተሰወረው በላያችሁ ላይ የተመከረ ወይ እግዚአብሔር የመከረው ወይ ሰይጣን የመከረው ነው። ትዝ ይላችኋል። በነ ኢዮብ ዘመን ላይ ስትመለከቱት በኢዮብ ህይወት ውስጥ spiritual ዓለም መክሮ ነበር። በስውር የሚደረጉ ምክሮች አሉ። መናፍስቶች ይሄ ሰውዬ ያመልካል፣ ይሄ ሰው እግዚአብሔርን ይፈራል፣ ይሄ ሰው ዝም ብሎ እየተባረከ ነው፣ ይሄ ሰው ዝም ብሎ እየቀጠለ ነው፣ ይሄ ሰው ዝም ብሎ ፍሬያማ እየሆነ ነው። ስለዚህ በምን distract እናድርገው ብለው መናፍስቶች ይመክሩ ነበር፣ ይመክራሉ። እግዚአብሔርም ጋር ሲመጣ በአርኤል ላይ እንዲህ ብለው መክረዋል ይላል። በአርኤል ላይ ኢሳይያስ 29 ላይ ሄዳችሁ ስትመለከቱ አርኤል የእግዚአብሔር መሰዊያ ማለት ነው። በአርኤል ላይ በእግዚአብሔር መሰዊያ ላይ እንዲህ ብለው መክረዋል። አዎ ኑ እንሰብሰብ፣ ከዛስ ደግሞም እንውረራት፣ ከዛስ እናጥፋት ብለው መክረዋል። ነገር ግን አለ እግዚአብሔር ምክራቸውን ከላይ ሰምቶ ስለነበር የእነርሱ ምክር አይሰራም፣ የኔ ምክር ግን ይቀጥላል። ዛሬ ተደብቆ የመከረብህ በኢየሱስ ስም ይገለበጣል። ሳታውቀው የተመከረብህ ቢዝነስህ ላይ፣ ኑሮህ ላይ፣ አገልግሎትህ ላይ፣ ራእይ ላይ፣ ቤተሰብ ላይ፣ ጤንነት ላይ የተመከረ አንድ ቀኝ እጁን የሰጠኝ ሰው ከፍ አድርጎ ይውሰደው። በኢየሱስ ስም ክፉ ምክሮች ከህይወታችሁ ይገልበጡ። የማታውቋቸው ምክሮች ከህይወታችሁ ላይ ይሰበሩ። እግዚአብሔር አውቆ ነው ዛሬ እዚህ ያመጣችሁ። ዛሬ የተሰወሩ ምክሮችን ሊገለብጥልህ፣ ያላሰብሽውን ምክር ሊገለብጥልሽ፣ የማታየውን ያየልሽ እግዚአብሔር ከዚህ ጸሎት ጋር አሜን ብለሽ ዘመንሽ ከክፉ ምክር ከተመከረበት ስውር ወጥመድ ያስመልጠው ዘንድ እግዚአብሔር ወስኖ ነው ያመጣ። እንደ ድንገት አልመጣህም። በእግዚአብሔር ምክር መጥተሃልና ጮኸህ አሜን ብለህ ውሰደው። አላቴ ተከባርዲያ ካቶሲያ። የክፉ ምክር በሕይወታችሁ ላይ አይሰራም። በትዳራችሁ ላይ አይሰራም። በአገልግሎታችሁ ላይ አይሰራም። ስውር ምክሮችን ዛሬ እግዚአብሔር ገለበጣቸው። አላራዳ ካሳዤተ ቤርኪያስ ሆራዲያ ካታካማንዲያሳ። አንዳንድ ነገር without your knowledge, without your understanding, something will be happen anytime. Why ትላለህ አንተ። ሌላ የመንፈሳዊ ዓለም ውስጥ የተደረገ ምክር አለ። እንዴት መጣ? I am just living a quiet life, a pure life, a holy life. I'm just doing what I have to do every day, every night. I'm just serving the living God. So where it comes from this? ሁሌ ጥያቄ ይፈጥርብሃል በህይወት ውስጥ። ከየት መጣ? ለምን ምን ለምን ለምን ትላለህ? አየኸው፣ there is a spiritual counsel behind your sin. የማታየው ዓለም እየመከረ ነው። የሚያይልህ እግዚአብሔር ግን ዛሬ አፈረሰው።
አንተ አንድ ጀግና ሰው ጮሆ ፈረሰ ይበል፣ ፈረሰ ይበል። ለምን አላድግም? ለምንድን ነው ማልለወጠው? ለምንድን ነው ነገሬ breakthrough የማያገኘው? እጸልያለሁ፣ እኖራለሁ፣ አስራቴን እሰጣለሁ፣ በእግዚአብሔር ቤት ውስጥ እመላለሳለሁ። ምንድን ነው የምትለው? አንዳንዱ ነገር it's beyond your imagination, it's beyond your ability, it's beyond your understanding and knowledge, but God sees the situation behind your sin. So today is your day. አምልጬ እወጣለሁ የሚል አሜን ይበላ። ያየልህ እግዚአብሔር ተነስቶልሃል። አንተ ጩህና አሜን ብለህ ውሰደው። ዛሬ የክፉ ምክሮች፣ ስውር ወጥመዶች ከዘመናችሁ፣ ከቤታችሁ፣ ከኑሯችሁ ላይ፣ ከአገልግሎታችሁ፣ ከጤንነታችሁ ላይ በኢየሱስ ስም ገለበጥኩት።
ሃሌሉያ። ነካ አድርገውና አመለጥክ በለው። ማልዳሪካ ቦሲያ ባካስ። ሃሌሉያ። አይኸው እግዚአብሔር መዝሙር ምዕራፍ 2 ላይ ዳዊት ስለ ምክር በጣም serious ነው። ያውቃል። የእግዚአብሔር ዓለም ምክር፣ የመናፍስቱን ዓለም ምክር ያውቃል። እንደዚህ ብሎ ተናገረ ዳዊት። አለቆች ለምን አጉረመረሙ አለ። አለቆች ለምን አጉረመረሙ? ወገኖችስ ለምን ከንቱን ተናገሩ? እንዲህም ሲሉ በመሲሁና በቀባው ላይ ተማከሩ አለ። What? አይደለም፣ አይደለም፣ በአንተ እኮ ይኸውልህ፣ በመሲሁና በቀባው ላይ እንዲህ ሲሉ ተማከሩ። ምን ብለው ተማከሩ? ኑ ገመዳቸውን እንበጥስ። አየው፣ disconnect ለማድረግ ኑ ገመዳቸውን እንበጥስ፣ ማሰሪያቸውንም ከላያችን ላይ እንጣል ተባብለው ተመካከሩ። በሰማይ የሚኖር እርሱ ግን ይስቃል፣ ጌታም ይሳለቅባቸዋል። ምን ብለው ተመካከሩ? ኑ ገመዳቸውን እንበጥስ፣ ማሰሪያቸውንም ከኛ ላይ እንጣል። አያዲጋሳ ከቤታችሁ ላይ በኢየሱስ ክርስቶስም የጠላት ምክር ፈረሰ፣ ፈረሰ፣ ፈረሰ። አንተ በደንብ እንዲህ አድርገህ ውሰደው። አሜን ነው። ፈረሰ። ክፉ ምክር ፈረሰ። ኑ ገመዳቸውን እንበጥስ፣ ማሰሪያቸውንም ከኛ ላይ ምን እናድርግ? እንጣል ሲሉ በመሲሁና በቀባው ላይ ምን አደረጉ? አለቆች መከሩ፣ ተመካከሩ፣ ቦታ ያዙ፣ serious ሆነው። ከዛስ በሰማይ የሚኖር እርሱ ግን ይስቃል፣ ጌታም ምን ያደርግባቸዋል? ይሳለቅባቸዋል። ምን ሊያደርጉ ነው እነሱ? አንድ የእግዚአብሔርን ፕላን ለመስበር hidden counsel አዘጋጁ። Hidden counsel። አየህ፣ counsel is a serious thing even in this world, in this system. Counsel is a serious thing። ለዚህ ነው አሁን የ UN council አለ፣ የኢኮኖሚ council አለ። ምን የሌለ council ምን አለ? አሁን ራሱ የአብያተ ክርስቲያናት ራሱ council አለ አይደል? መመስረቱን ሳልሰማችሁ council፣ ሁሉ ነገር council አለ። ለምን? ምክር ዋነኛ ነገር ነው። ምክር ዋነኛ ነገር ነው። አየው፣ የ business counselors አሉ፣ political counselors አሉ፣ predictors አሉ፣ ወይም ደግሞ ተንባይ counselors አሉ በዓለም ላይ። እና there are lot of የ counseling issue ዎች አሉ። Personal medical counselors አሉ። እነዚህ ሁሉ ነገሮች እንዳሉ የ family የ marriage counsel አለ። ሁሉ ነገር ከምክር ጋር የተያያዘ ነው። Whether you like it or not, whether you know it or not, ሁሉ ነገር ከ counsel ጋር፣ ከምክር ጋር ይያያዛል። ምክር ከሌለ ልትሆን አትችልም። ኢየሱስ ሲመጣ፣ ራሱ ሲመጣ የመጣው ስሙ Wonderful Counselor ተብሎ ነው። ድንቅ መካር ተብሎ ነው። ራሱ ሲመጣ ስሙ ይልና ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ ከዛስ ድንቅ መካር። እስኪ ድንቅ መካር፣ Wonderful Counselor የሚል ስም አለው ኢየሱስ። ይህን ስም ዛሬ ላስተዋውቃችሁ። He is a wonderful counselor for your marriage, for your personal life, for your leadership, for your business. He is a wonderful counselor. ዛሬ ይኸውልህ ቢዝነስ ውስጥ መግባት የምትፈልግ ከሆነ፣ ትዳር መመስረት የምትፈልግ ከሆነ፣ አገልግሎት መጀመር የምትፈልግ ከሆነ አንድ ድንቅ መካር ይዘህ ጀምር፣ ይሳካልሃል። እርሱን አብሮ አድርገው፣ partner አርጊው። እርሱን አብሮ ከአንተ ጋራ የ company አንድ አካል አድርገው። ጌታ ሆይ፣ አንድ ቢዝነስ አስቤ ነበረ እና ያው አብረን የምንሰራው ነው እና አንተ ትመክረኛለህ፣ ከዛ በኋላ እኔ ደግሞ ተፍተፍ እላለሁ። የሚመጣው ነገር ደግሞ ያው ለአንተው ክብር ነው እና እኔም በበዛች ውስጥ ደግሞ ድርሻዬን አገኛለሁ። አንተ ዋናው owner ነህ፣ እኔ ደግሞ ከአንተ ጋር አብሬ የምሰራ ነኝ ብለህ ከኢየሱስ ጋር ራስን ስትሰጠው ያን ሰዓት ላይ እሱ ይመክርሃል። በእግዚአብሔር ምክር የሄደ በክፉ ፍጻሜ ላይ አይወድቅም። በእግዚአብሔር ምክር የሰራ በስብራት አይጠናቀቅም። የእግዚአብሔር ምክር የፍጻሜ ውበትህን ይሰራል። ኢየሱስ መክሮት በስብራት ያለቀ በሞት የደመደመ የለም። የእግዚአብሔር ምክር የፍጻሜህን ውበት ያቀናጀዋል። ምክር ወሳኝ ጉዳይ ነው። ለዚህ ነው ስሙ ራሱ ድንቅ መካር፣
ድንቅ መካር፣ ያውም ይሄ wonderful counselor። ታውቃላችሁ፣ ይሄ wonderful የሚለው ቃል ሁለት የእንግሊዝኛ ቃል ነው። Wonderful ማለት full of wonder ማለት ነው። የድንቅ ሙላት። አቤቱ በየቀኑ በድንቅ ሙላት የሚመራ የተባረከ ጌታ በሕይወት ውስጥ ተገልጦ ይምከር። እስኪ አንድ ሰው ጮሆ የኢየሱስን ምክር ከዚህ በኋላ አልተውም በል። አሜን፣ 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 አሜን። ስትወጡ ጌታ ይምከራችሁ። ስትገቡ ጌታ ይምከራችሁ። ስትሰራ ጌታ ሆይ ምከረኝ በሉት። አዎ፣ የሆነ መንገድ ለመጀመር፣ የሆነ ቢዝነስ፣ የሆነ relationship ለመጀመር ጌታ ሆይ ምከረኝ በሉት። መጀመሪያ ወደ ሰው ሄደህ እንዴት ነው እስኪ ይህንን ነገር እስቲ ምን ታስባለህ ከማለታችሁ በፊት partner ኤ ምን ታስባለህ በሉት ጌታ። I'm your partner። ስለዚህ just tell me what to do, tell me how to do it, tell me with whom that I can do this stuff። ጌታ ሆይ show me፣ እስቲ ምከረኝ፣ እስቲ counsel ህን እፈልጋለሁኝ በሉት። እግዚአብሔር የመከረው በስብራት አያልቅም። ለዚህ ነው ዳዊት ይሄ በምክር በጣም የሚያምን ንጉሥ እንደሆነ የምታውቁት። ለዚህ ነው የረዳኝን የመከረኝን፣ እስኪ በሉት፣ የመከረኝን እግዚአብሔርን እባርካለሁ ይላል። ምን ያደረገኝን? የመከረኝን። ለካ ይመከራል። ሰውየው ንጉሥ ነው፣ ይመከራል። በማ? በእግዚአብሔር። በእግዚአብሔር ይመክረዋል። ምን አይነት መታደል ነው እግዚአብሔር የሚመክረው ሰው። ስሙኝ፣ psychiatrist ኦች በዚህን ሰዓት ላይ የስነ አእምሮ ሕክምና ውስጥ ያሉ psychiatrist doctors አሜሪካን ሀገር ብትሄዱ psychotherapy ሊሰጧችሁ ወይም ምዕራብ ዓለም ውስጥ ሄዳችሁ psychotherapy ለመውሰድ ስትሄዱ በሰዓት ነው የምትከፍለው። ያውም እኮ ምን ደረሰብህ፣ እንትን ሆንኩኝ፣ እንትን ሆንኩ እና እናትህ አንተን ይኮረኩሙ ነበር ይልሃል። አዎ እናቴ እስካሁን ድረስ ራሱ ጉድጓዱ አለ፣ ብይ ሁሉ እጫወትበት ነበር ምናምን ትላለህ አንተ። ከዛ ስትጨርስ ሰውየው okay በሚቀጥለው ቀን ደግሞ እንድትመጣ ይልና የሆነ ነገር ይጽፍልሃል። ከዛ እንደገና ትመጣለህ። እሺ አባትህስ ሲመቱህ እግርህ ተሰብሮ ነበር በልጅነት? እስኪ ንገረኝ ስለ አባትህ። አንተ ትለፈልፋለህ። እሱ ሰዓት ይቆጥራል እና ብር ነው የሚቆጥረው፣ ሰዓትና ብር። ከዛ በኋላ ለፍልፈህ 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 ሙከራ የሆነ ኪኒን ያዝልሃል። እግዚአብሔር ዓለም ውስጥ ስትመጣ ግን በእርሱ ምክር መኖር ከቻልክ፣ በእርሱ ምክር መውጣት መግባት ከቻልክ ህይወትህ በውበትና በፍሬያማነት ይጠናቀቃል።
የመከረኝን የረዳኝን እግዚአብሔርን አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። እስኪ እጆቻችሁን አንሱና እስኪ አመሰግናለሁ። የመከረኝን የረዳኝን እግዚአብሔርን አመሰግናለሁ፣ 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 አመሰግናለሁ። የመከረኝን የረዳኝን እግዚአብሔርን አመሰግናለሁ፣ አመሰግናለሁ፣ ወይ አመሰግናለሁ፣ አመሰግናለሁ። አንድ ጊዜ አስበኝ ብዬ መልካሚቱን እጅህን አስተውዬ እፎይ የምልበት ዘመን ደረሰና እኔም በጠላት ራስ ላይ ቆምኩኝና አከብርሃለሁ ዛሬም እንደገና።
እስኪ እጃችሁን አንሱና
የመከረኝን የረዳኝን እግዚአብሔርን አመሰግናለሁ፣ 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 አመሰግናለሁ። የመከረኝ የረዳኝን እግዚአብሔርን አመሰግናለሁ፣ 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 አመሰግናለሁ።
ሃሌሉያ።
በጌታ በኢየሱስም ከዚህ በኋላ በእግዚአብሔር ምክር ብቻ ሂዱ። በእግዚአብሔር ምክር ውጡ። በእግዚአብሔር ምክር ግቡ። እግዚአብሔር በሕይወታችሁ ውስጥ በድንቅ መካርነት ይገለጥ። ሃሌሉያ። እነዚህ ከሰባቱ የእግዚአብሔር መንፈሶች መካከል የምክር መንፈስ የሚለው በጣም አስደናቂው የምክር መንፈስ spirit of counsel ሁልጊዜ ከኃይል ጋር ይያያዛል። ከድርጊት ሰጪ የእግዚአብሔር አቅም መገለጥ ጋር አብሮ ይያያዛል። የእግዚአብሔር ምክር በሚሰራበት የእግዚአብሔር ኃይል ሁልጊዜ back up ያደርጋል ወይም enforce ያደርገዋል። ያንን ምክር የሚያስፈጽም አቅም ይሰጠዋል። አያችሁ፣ ልክ የክፉ ምክር ከጀርባው የክፉ ኃይል እገዛ እንዳለው ሁሉ የእግዚአብሔር ምክርም የእግዚአብሔር ኃይል እገዛ አለው። ምክሩ ከአስፈጻሚ ኃይል ጋር ያገኘሃል በሉት። አጠገባችሁ ያለው ሰው ምክሩ ከአስፈጻሚ ኃይል ጋር ያገኘሃል በሉት። በደንብ ፈገግ ብላችሁ ምክሩ ከአስፈጻሚ ኃይሉ ጋር ያገኘሃል በሉት። አሜን፣ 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 አሜን። ሃሌሉያ። አያችሁ፣ እነዚህ ሁለት ሁለት አድርጎ ነው ያወራው። ሰባቱ መንፈሶች አንዱ የእግዚአብሔር መንፈስ ይልና the spirit of the Lord ወይም የጌታ መንፈስ ይልና መሀል ላይ ሲያደርገው የመቅረዙን ቅርጽ ነው የሚሰጠን። መቅረዙ እንደምታውቁት ልክ ከወዲህ በኩል ሶስት አለው፣ ከወዲህ በኩል ሶስት አለው፣ መሀል ላይ አንድ አለው። ሰባት line ነው ያለው መቅረዙ። ሰባቱ line ኦች ሰባቱ የእግዚአብሔር መንፈሶች ናቸው ይለናል። ራእይ ምዕራፍ 4 ቁጥር 5 ላይ ሄዳችሁ ስትመለከቱ እነዚህ ሰባቱ ምንድናቸው ሲለው የእግዚአብሔር ምንድናቸው? መንፈሶች ናቸው ይላል። ሰባቱ የእግዚአብሔር መንፈሶች ከሆኑ the middle one ወይም የመሃሉ የጌታ መንፈስ ይላል። እርሱ ከምንም ጋር ስለማይገናኝ He is the source of every good things. He is the source of knowledge. He is the source of wisdom. He is the source of understanding. He is the source of spirit of counsel. He is the source of the fear of God. ስለዚህ ይሄ የጌታ መንፈስ የሁሉ ነገር ስለሆነ መሃል ላይ distributor ነው። ከወዲህ በኩል መካከለኛ ሶስት አለ፣ ከወዲህ በኩል መካከለኛ ሆኖ ሶስት አለ። Balanced የሆነ ነገር ነው የሚሰራው። እነዚህ ሰባቱ የጌታ መንፈሶች በሕይወታችሁ ላይ activated ሲሆኑ balanced life ይኖራችኋል። ወደ አንድ ወገን ያላዘመመ፣ ሁሉን ነገር በትክክል ማግኘት፣ ማቀናጀት፣ መስራት፣ መፈጸም የሚያስችል አቅምና ብቃት ይሰጣችኋል። እግዚአብሔር ይባረክ። የሆነ ነገር ያለው ሌላ ነገር የሌለው አትሆኑም። እግዚአብሔር በሕይወታችሁ በሙላት የሚሰራ ትሆናላችሁ። አሜን፣ አሜን፣ አሜን። አንዳንድ ጊዜ አይታችኋል። This man, wow, he has a good gift፣ ይሄ አለው፣ ይሄ ነገር አላት፣ ግን ይሄን ግን የሌለውም የምትሉት ነገር አይኖራችሁም። ሙሉ ነገር እግዚአብሔር በሕይወታችሁ ውስጥ ይሰራል። ሰባቱ የእግዚአብሔር መንፈሶች ይሄንን ነው የሚያደርጉት። So ሁለት ሁለት አድርጎ አጣምዷቸዋል። የመጀመሪያው ምንድን ነው ይላል? የጥበብና የምን መንፈስ? የማስተዋል መንፈስ። አየው፣ spirit of wisdom and understanding works together። Spirit የእግዚአብሔር ጥበብና የእግዚአብሔር ምን ማስተዋል ወይም understanding አብረው ይሰራሉ። Spirit of wisdom and understanding works together የመጀመሪያዎቹ። ሁለተኛውስ የምክርና የኃይል መንፈስ። አየው፣ ምክር ካለ የምክርና የኃይል መንፈስ ይላል። Connected ናቸው። እግዚአብሔር ምክርን ሲሰጥህ መክሮህ በራስ ኃይል ፈጽመው አይልህም። የሚያስፈጽም ኃይል ይሰጥሃል። ያውልህ እንግዲህ መክሬሃለሁኝ፣ የትም ፍጪው ዱቄቱን አምጪው አርገህ የራስን ተወጣ። እንግዲህ ይህችን ነገር ጀምሬልሃለሁ፣ የራስህ ጨርሳት አይልህም። የጀመርክበትንም የምትፈጽምበትንም ይሰራልሃል። እኔ ዛሬ ልባርካችሁ በዚህ መንፈስ በጌታ በኢየሱስ ስም። ከዚህ በኋላ በእግዚአብሔር ምክር ትጀምራላችሁ፣ በእግዚአብሔር ኃይል ትፈጽማላችሁ። አሜን የሚል አንድ ሰው ይሁንለት። So ምክር ወሳኝነት አለው። እግዚአብሔር ይምከረን። በየሄድክበት ቦታ እግዚአብሔር ይምከረ። እግዚአብሔር ይምከረ። ሃሌሉያ። ታውቃላችሁ፣ ብዙ ሰው የእግዚአብሔርን ምክር ስለሚያቃልል በክፉ ምክር ውስጥ ይወድቃል። የእግዚአብሔር ምክር ከቀለለብህ የክፉ ምክር ይሰራብሃል። የእግዚአብሔርን ምክር ካከበድክ ግን ከክፉ ምክር ታመልጣለህ። So በህይወት ውስጥ የመጨረሻውን ፍጻሜህን ማወቅ ከፈለክ የምትኖርበትን ምክር መለየት ነው ያለብህ። የሚኖርበትን ምክር የለየ የሚደርስበትን ፍጻሜ ለይቷል።
የምትኖርበት ምክር የምትደርስበትን ፍጻሜ ይወስነዋል። ስለዚህ ፍጻሜህን ማወቅ ከፈለክ የምትሄድበትን ምክር ማወቅ በቂ ነው። ማን እየመከረ እንደሆነ ካወቅ ማን የት እንደሚያደርስ ታውቃለህ። እንዴ፣ ክፉ ባልንጀርነት መልካምን አመል እንኳን ያጠፋል ይላል። አየው፣ if you are connected your life with somebody who is giving to you a bad counsel, it can destroy your future, your life, your marriage, your business will be destroyed because of that counsel. ይሰባብረዋል፣ ያጠፋዋል። So you need to know with whom that you can connect. ከማን ጋር እንደምትመካከር ማወቅ መቻል፣ ከማን ጋር እንደምታወራ ማወቅ መቻል አለብህ። ጓደኛ ማለት አብሮ ሻይ የሚጠጣ መሆን የለበትም። ጓደኛ ማለት የእግዚአብሔርን ምክር ከአንተ ጋር የሚካፈል ይሁን። አየው፣ በእግዚአብሔር ምክር የተሞላ። ለዚህ ነው የእግዚአብሔር ምክር ከኃይል ጋር የተያያዘ ነው የምልህ። የእግዚአብሔርን ኃይል ነው የሚያንቀሳቅሰው ወይም የዲያብሎስን ምክር የሚያንቀሳቅስ ይሆናል። ጓደኛሽ ኃይል አንቀሳቃሽ ነው የሚሆነው በሆነ ምክር። ስለዚህ ለየው፣ ለየው። You need to know, you need to understand with whom that you can connect, you can live, you can work. ከማን ጋር እንደምታወራ። ላዲዳ ካፓራዶስ። ኦ ሃሌሉያ! እኔ ዛሬ አንድ ነገር ላውጅ ነው። የእግዚአብሔር ኃይል በህይወታችሁ ውስጥ ይገለጥ። የእግዚአብሔር ኃይል በህይወታችሁ ውስጥ ይገለጥ። የምክርና የምን መንፈስ? የኃይል መንፈስ ያስፈልጋል። የምክርና የኃይል መንፈስ ያስፈልገናል። የምክርና የኃይል መንፈስ ያስፈልገናል። አብሮ የተያያዘ። የእግዚአብሔርን ኃይል ያለ እግዚአብሔር ምክር ልታስተናግደው አትችልም። የእግዚአብሔርን ምክር ደግሞ ከእግዚአብሔር ኃይል ውጪ ልትፈጽመው አትችልም። እነዚህ ሁለት ነገሮች አብረው የተያያዙ ናቸው። የእግዚአብሔርን ኃይል ያለ እግዚአብሔር ምክር ተግባራዊ ለትክክለኛው ዓላማው ልታውለው አትችልም። ልክ እንደዚሁም የእግዚአብሔርን ምክር ያለ እግዚአብሔር ኃይል ተፈጻሚ ልታደርገው አትችልም። ሁለቱ የተያያዙ ናቸው። ምክሩ በሕይወታችሁ መሰረት ይሁን። ምክሩ በቤታችሁ መሰረት ይሁን። ምክሩ በአገልግሎታችሁ መሰረት ይሁን። ማን ነው የሚመክርህ? ማን ነው የሚመክርሽ? እግዚአብሔር ምክር በእናንተ ላይ ይስራ። ምስጉን ነው በክፉዎች ምክር ምን ያላደረገ? ያልሄደ፣ ያልሄደ። ዳዊት እነዚህ ሶስት serious ነገሮችን ያነሳል። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። እነዚህ ሶስቱ ወሳኝ ጉዳዮች ናቸው። አየህ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ በክፉዎች ምክር ያልሄደ እርሱ ይለመልማል ይላል። ፍጻሜው ያምራል ይላል። በወንዝ ዳር እንደተተከለ፣ ፍሬዋንም ሳታቋርጥ በየጊዜው እንደምትሰጥ፣ ሃሌሉያ፣ ቅጠሏም ዘወትር እንደማይረግፍ ዛፍ ይሆናል። የሚሰራውም ስራ ሁሉ ይከናወንለታል፣ ይከናወንለታል። አየህ፣ success አየህ ድንገት ዱብ የሚል ነገር ሳይሆን የምትመርጠው ምክር ውጤት ነው። ድል መከናወን ዱብዳ አይደለም፣ የምትኖርበት ምክር መገለጥ ነው። የምትመራበት ምክር መገለጥ ነው። Success, victory, fruitfulness። ዛሬ ላይ normal ሁን ከእግዚአብሔር ምክር ጋር ለመኖር። Simply ጌታ ሆይ ምከረኝ፣ ሌት ተቀን ምከረኝ። I need your counsel። ጌታ ሆይ አንተ ድንቅ መካሪ አይደለ? ስራህን ስራ፣ እኔ ደግሞ ሰማሃለሁ በለው። እግዚአብሔር ይመክራል። እግዚአብሔር ለእያንዳንዱ ነገራችሁ ይመክራችኋል። ለቢዝነሳችሁ ይመክራችኋል። ለስራችሁ ይመክራችኋል። አንድ ጊዜ አንድ ሰው በጣም ብዙ ብር ይዟል። በሬ ሊገዛ ለዓመት በዓል ነግዶ ስለነበረ ቤተሰቦቹን impress ማድረግ ፈልጓልና ከዛ በኋላ ብሩን ጭቅ አድርጎ ይዞ ወጥቶ walk እያደረገ እያለ የት ልትሄድ ነው አለው። አንድ በጌታ ምክር የሚያምን ሰው ወዴት እየሄድክ ነው ሲለው በሬ ልገዛ አለው። ጥሩ ነው ግን እግዚአብሔር ቢፈቅድ በሬ ልገዛ ብትል ጥሩ ነበረ ሲለው ብሩን ይዣለሁ፣ ገበያው ይኸውና፣ እግዚአብሔር ቢፈቅድ ምናምን እያልክ የምታካብደው ምንድን ነው? ብሩን ይዣለሁ፣ እሄዳለሁ፣ ይኸውልህ ገበያው፣ ገዝቼ እመለሳለሁ፣ አርዳለሁ፣ ቅርጫ እሰጥሃለሁ፣ ይልቁኑ ና ምናምን ብሎ ታበየ። ከዛ እሺ ብሎት ተመልሶ ያ ሰውዬ በሩ ላይ ተቀምጦ መጽሐፍ ቅዱሱን እያነበበ ያው ሰውዬ እንዲህ ብሎ ኩስምን ብሎ ሲመለስ አገኘው። ወንድሜ፣ አቤት። ቅድም እንዲህ ብሎ የነበር፣ አቤት። ምን ሆነ ነው? የታለ በሬው ሲለው፣ አይተወኛ እና ወዴት እየሄድክ ነው አሁን ሲለው፣ እግዚአብሔር ቢፈቅድ ወደ ቤቴ። ምን ሆነ ነው አለ። ምን ሆነ ነው ሲለው፣ አይ ቅድም ያውልህ እዚህ ጋር ብሩ እዚህ ጋር ብዬ አልሄድኩኝም? አዎ። እና እግዚአብሔር ቢፈቅድ ልገዛ ነው በል አላልከኝም? አዎ። ግን አላልኩም አልነበረ? ይዤዋለሁ። በያዝኩት ነገር ላይ የእርሱ ፈቃድ ቢኖር ባይኖር ብዬ ነበር ያሰብኩት። ግን ሄጄ በሬዎቹን እያየው እያለ ከኪሴ ውስጥ ሌባ ወስዶታል ብሩንና አሁን ይኸው ወደ ቤቴ እግዚአብሔር ቢፈቅድ ቤቴ እደርሳለሁ። ሌባው እንደገና እኔን ሳይሰርቀኝ። ይኸውልህ ሞተህ አትማር፣ በምክሩ ኑር። ለጌታ በቃ ጅል ሁን። ጅልነት ከሆነ ይሄ ግን ከጥበብ ሁሉ የበለጠ ጥበብ ነው። አንዳንዱ smart የሆነ ይመስለዋል። No፣ አይደለም። Smart ነት በእግዚአብሔር ምክር መኖር ነው። እግዚአብሔር በምክሩ ያኖርሃል በለው። አጠገብ ላለ ሰው ንገረው፣ ንገረው። በምክሩ ያኖርሃል በለው። በምክሩ ያኖርሻል። አዎ፣ እግዚአብሔር በምክሩ ያኑርህ። እግዚአብሔር በምክሩ ያሰራ። ክብር ለጌታ ይሆን። እና ትዳርም ስታስብ ምናምን ነገር በቃ ወስደህ መጀመሪያ ለጌታ አሳይ እንጂ ለጓደኛ እንዴት ነው እስቲ እያት እስኪ ይኸውልህ ይኸውልህ ይሄን ፎቶ ይኸውልህ እያልክ እዛ ላይ ስማ፣ በ Photoshop ያበደ አታሳይ። እግዚአብሔር ጌታ ሆይ እንዴት ነው ምናምን በለው። አየው Photoshop ላይ ያበደ አይተህ ታብዳለህ። በዛው በስነ ስርዓት ታብዳለህ፣ ታብጃለሽ ምናምን ያለ ስታይ የብረት መዝጊያ ነው ስትይ በብረት አናትሽን የሚልሽ ይሆናል። እግዚአብሔር ይምከርሽ። ደግሞ አንቺ የብረት መዝጊያ ምን ይሰራልሻል? አንቺ የብረት መዝጊያ ከፈለግሽ ጥበቃ ላይ የሚሰሩ security guard ብዙ አሉ። እነሱን አምጪና guard ነው የምትፈልጊው ወይንስ ትዳር? በቃ እግዚአብሔር በህይወት ውስጥ ይምከር። በቃ ከዓላማህ ጋር የምትኖር፣ ከዓላማሽ ጋር የሚኖር፣ ራእይህን ወደ መገለጥ የምታመጣ፣ ራእይሽን ወደ መገለጥ ወደ ፍሬያማነት የሚያመጣ የእግዚአብሔር ምክር በህይወታችሁ ውስጥ ይሰልጥን። Even ለፓስተር ከማሳየት በፊት ለጌታ አሳይ። እሱ ነው፣ he's real guide እኮ እሱ ነው። He's amazing, amazing, amazing counselor፣ በቃ wonderful counselor። ለእሱ አሳየው። ስራ ልትጀምር ስትል እንዴት ነው ጌታ ሆይ እዚህ ውስጥ አለህበት እንዴ የለህበትም በለው። እኔ ከዚህ በፊት ነግሬያችኋለሁኝ። አንዱ ላገባለሁኝ ብሎ መጥቶ ከዛ በኋላ ፓስተሬ በጣም ይኸውልህ በጣም የምትገርም እና ምናምን ሲነግረኝ እንዴ እንደዚህም አይነት ሰው በምድር ላይ አለ እንዴ ምናምን እያልኩኝ ገርሞኝ፣ ከዛስ እንጸልይ ብያቸው ልንጸልይ ስንል እንዳለ skeleton አየሁኝ። ሙሉ ለሙሉ ያቺ መጥታ በዊግ ያበደች በሜካፕ ምናምን ነገር ብላ ከፊት የተቀመጠችዋን skeleton አጽሞን አየዋት። ከዛ በኋላ በጌታ በኢየሱስ ስም ይሄንን ጉዳይ እንዴት ነው የምነግረው ብዬ ወዲያው ልክ ወዲያው ጸሎቱን ባጭሩ ቋጨሁና አንድ ጊዜ እሱን ላገኘው የኔ እህት አንዴ ብዬ ከቢሮ አስወጥቼ ጠራሁትና my brother ያየሁት ነገር ጥሩ አይደለም አልኩት። ምን አየህ ፓስተርዬ? ድንቅ ነገር ነግሬ እንዴ ምን አየህ? በጌታ በኢየሱስ ስም ምን አየህ ሲለኝ ያየሁት የኔ ወዳጅ skeleton ነው ያየሁት። ልጅቷ በጌታ አይደለችም። ፓስተርዬ በጣም አከብረ ነበር፣ በጣም ወድ ነበር፣ እንደማትስት ነበር የማውቀው። ትንቢትህ ፍጹም ነበር። ዛሬ ግን ሳትክ። እውነቱን ልንገርህ ሳትክ አለኝ። እንዴ ምን ሳትኩኝ? እኔ ያየሁትን የነገርኩ skeleton ነው፣ አጽም ነው ያየሁት። ልጅቷ አጽም ነው ያየሁት። ባለ ሜካፕ አጽም፣ ባለ wig human hair ያለው አጽም ነው ያየሁት። በጌታ አይደለችም። ስማኝ ፓስተር፣ እንደ ሳትክ ልንገርህ አለ። አ ንገረኝ። ይኸውልህ ዘፍጥረት ከጀመረች ራእይ ነው የምትቆመው አለ። እና ታዲያ ሩጫ ነው እንዴ? ህይወት ነው እንጂ እንዴ ጥቅስ ከሰይጣን የበለጠ የሚያውቅ አለ እንዴ? My brother፣ ከሰይጣን የሚያውቅ እኮ የበለጠ እኮ ጥቅስ የሚሸመድድ የለም። ኢየሱስ ጋር መጥቶ መጥቀስ የቻለ እና አንተ ጋር መጥታ ላትጠቅስ ነው እንዴ? አንቺ ጋር መጥቶ ላይጠቅስ ነው እንዴ? የኔ እህት እነሆ ዘንድ ሲልሽ ኧረ በጌታ ልትይ ነው እንዴ? ዘንድና እነሆ ዘንግ። እውነቴን ነው የምልህ፣ እግዚአብሔር ይምከር። ዝም ብለህ በ style አትኑር፣ በምክር ኑር።
አሜን አትለኝም ወይ? የሆነ ነገር በቃ እንዲህ ቁልፍ ምናምን ሲይዝ በሱ ነው የሚበሳሽ፣ በቁልፉ። አትቀልጂ። በእግዚአብሔር ምክር አግቢ። አብዛኛዎቻችሁ ወጣቶች ናችሁ። አሁን አትበል፣ ተመካክረህ በል። አሜን። አሪፍ style ኖሮት ምናምን ነገር እንዴት ነሽ? ደህና ነሽ? ኦ ጌታ ይባረክ። በ1847 የተወለደው አንፊልድ ኡልጡኑ የሚባል ሰውዬ እየተናገረው ሲል ወይኔ አይምሮ ብለሽ ትገቢና ከዛ በኋላ አይምሮሽን ነክቶሽ ሰንደል ሰክተሽ ስስ ፌስታል ይዘሽ መንገድ ላይ እንዲህ እንዲህ እያልሽ ነው የምትሄጂው። ስነ ስርዓት ያዥ። እግዚአብሔር ይምከርሽ። Spare part በሌለው ህይወት አትቀልድ በሉት አጠገባችሁ ያለውን ሰው። መለዋወጫ የለውም my brother። ይሄ mic ቢበላሽ መለዋወጫ አለው ወይም ወደዛ ጋር ትወስደዋለህ። Spare part የለውም life። እግዚአብሔር ይምከር። እኔ አዲስ መግዛት ቢያቅተኝ እድሜ ለይድኔ ጠግኖ ያናግርልኛል mic ኤ። አንተ በቃ በስነ ስርዓት እንዴት ኑሮ፣ ህይወት፣ አገልግሎት ላይ እግዚአብሔር ምክር ከሌለበት ከሰርክ my brother፣ spare part የለውም። ስለዚህ ለእግዚአብሔር ምክር ዘገምተኛ እንዳትሆን፣ active ሁን፣ active ሁን። መድኃኔ ዓለም ይምከርህ፣ መድኃኔ ዓለም ይምከርሽ። የሆነ ፈረንካ ስታይ ፈረንካ አዋ ፈረንካ አላት ምናምን ነገር ታኖረናለች፣ ትፈነክታለች። ጌታን እውነቴን ነው የምልህ፣ ትፈነክታለች። በድንጋይ ቢያቅታት በቃል። እኔ ቤተሰቦቼ ሁሉ ሁልጊዜ አቀማጥለውን ያሳደጉኝ፣ በወይራ ዘይት እንዳንተ ፍርፍር ስበላ አላደግኩኝም፣ በጉሎ ዘይት አላደግኩም፣ የአሳ ዘይት እየተደረገልኝ ነው ያደግኩት ስትል አንተ አናት ለሁለት ንፋስ ይገባበታል ተከፍቶ፣ በቃል ትፈነክታለች። ግን ከተከባበርክ፣ ከእግዚአብሔር ምክር ከተቀበልክ ግን በሰላም ትኖራለህ my brother። እኔ አንድ ወንድሜን አውቀዋለሁኝ። አሁን ይኸውልህ መንገድ ላይ እየሄደ በዚህ በኩል እልጥል የሚል እንባ ያገኛል እና ብጸልይለት ብጸልይለት አለቅ ቃሏ እኮ ገብቶ ተሰንቅሮ እሱ እኮ ነው በዚህ በኩል ምንጭ ያደረገው አይኔን ይለኛል። ምን ኧረ ተው ብየው ገብቶ ማለት ነው። እና ያ ወንድሜ ከዚህ እዛ ጥቅስ ምናምን ነገር ብሎ መጨረሻ ላይ በስንተኛው ጊዜ እንዲህ ብሎ አገኘሁት መንገድ ላይ። ከዛ ሲያይ የእግዚአብሔር ሰው በር ዘግቶብኝ የሮጠው የእግዚአብሔር ሰው ምን ነው? ይኸውልህ አልሰማ ብዬ አንድ ለካ ውጭ ሀገር ያለ ሰው አግብታ ጥላኝ ሄደች። ከኔ ጋር ስትገናኝ ለካ ሌላ ግንኙነት ነበራት አለ። እና ታዲያ ፋርዳ ሆነህ እየኖርክ በተለጣፊነት ይዛ ከዛ ለጥፋ ትሄዳለች። My brother፣ እግዚአብሔር ይምከር። ዛሬ ለብዙዎቻችሁ መልእክት ነው። ይሳቅ። ስለዚህ የእግዚአብሔር ምክር፣ የእግዚአብሔር ምክር በሉ እስኪ፣ የእግዚአብሔር ኃይል ህይወቴን ይመራዋል፣ ህይወቴን ያሳምረዋል። Yes, the counsel of God and the power of God together will lead you into your bright future and destiny. ወደዛ ይመራሃል። አየህ፣ ሁለቱ connected ሆኖ ኢየሱስ ያድናል። እግዚአብሔር ምክር፣ ምክሩ ከሌለበት እግዚአብሔር ያውጣችሁ። ምክሩ ከሌለበት አገልግሎት፣ ምክሩ ከሌለበት ግንኙነት፣ ምክሩ ከሌለበት ቢዝነስ፣ ምክሩ ከሌለበት relationship እግዚአብሔር ዘመናችሁን ያስመልጠው። ከዚህ በኋላ በእግዚአብሔር ምክር ዘመናችሁ ይቀጥል። ለዚህ አንድ ነገር ብቻ ነው የሚያስፈልጋችሁ፣ willingness፣ ፈቃደኝነት፣ ለእግዚአብሔር ምክር ደስተኛ መሆን፣ ፈቃደኝነት። እግዚአብሔር ሊመክር ሁሌ ዝግጁ ስለሆነ ምን ያስፈልገኛል፣ ምን ላድርግ ለምትሉ ሰዎች አንድ ነገር ነው፣ willingness፣ ፈቃደኝነት፣ ልብ መክፈት፣ ለእግዚአብሔር ምክር ቅርብ መሆን፣ እሽታ፣ በእሽታ መንፈስ ደግፈኝ እንዳለ ዳዊት፣ በእሽታ እሺ የሚል መንፈስ፣ በቃ አሜን የሚል መንፈስ። ለጊዜው ላይስማማህ ይችላል። ለጊዜው ላትወደው ትችላለህ ምክሩን። ነገር ግን ካንተ ይልቅ ስላንተ የሚያይ፣ ካንቺ ይልቅ ስላንቺ የሚያስብ እግዚአብሔር የመከረሽ ምክር እርሱ ከክፉ ያስመልጥሻል፣ ከመልካሙ የእግዚአብሔር ፍጻሜ ጋር ያገናኝሻል። ስለዚህ ለምክሩ ምን ላርግ? Willingness፣ ፈቃደኝነት፣ አሜን ባይነት፣ እሽታ፣ እሱ ነው የሚያስፈልገን። ያ ካለ እግዚአብሔር ሊመራህ ደግሞ ሊመክርህ ዝግጁ ነው። Every time ምከረኝ ጌታ ሆይ፣ በቃ ምከረኝ፣ ምከረኝ። እግዚአብሔርን ሩቅ ያደረጉባችሁ አስተማሪዎች፣ ሩቅ ያደረጉባችሁ የሃይማኖት መምህራኖች ሩቅ ያደረጉባችሁ እነሱን አሁን ከአይምሯችሁ ውስጥ አውጧቸው። እግዚአብሔር ከስትንፋሳችሁ ይልቅ ቅርብ ነው።
አሜን። ምከረኝ ስትለው ታክሲ ላይ የሄድክ ይመክርሃል። የግዴታ ቤት ውስጥ ቁጭ ብለህ በዘርፋፋው ቀሚስ ትደረሰማ እንድትለው አይጠይቅም። እግዚአብሔር አባት ነው፣ መካር ነው። ታክሲ ላይ እየሄድክ፣ እየሮጥክ፣ በየት በኩል እንኳን ልታጠፍ፣ አንተ ሌባ እያሳደደህ እንኳን በየት በኩል ልታጠፍ ስትለው ይመክርሃል። ይችላል። እግዚአብሔር ድንቅ መካር ነው። እስቲ ለዚህ ጌታ አጨብጭቡ። ሃሌሉያ።